ሰላማዊ ሰልፍና መሰል መድረኮችንም አመቻችታችኋል እና ውጤቱ እንዴት ነው የምትገልጹት? ውጤታማ ነበር ወይ ማለት ይቻላል?
እንደ መነሻ ውጤቶችን አግኝተናል ብለን ማሰብ እንችላለን። የምንፈልግበት ደረጃ ላይ ወይም የምንፈልገውን አይነት መልስ ተሰጥቶናል። ገና ነው እሱ፣ ብዙ ብዙ መንገዶች መሄድ እንዳለብን ያሳያል። ገና ብዙ እንዳልተሰራም ያሳያል። ከነሱ መልስ እንዲሰጡን ከጠየቅናቸውም አካላት ጋር በጣም ብዙ ክፍተት እንዳለ አሳይቶናል። ግን እንደ መነሻ ይሄ የተነሳው ሰላማዊ ሰልፍና የተደረገው ከጠቅላይ ሚኒስትሩ ጋር የተደረገው ውይይት ህብረተሰቡ ዘንድ ለጤና ተቋማት፣ ለጤና ባለሙያዎች ላይ ያለውን አመለካከት ለእኛም እንድናውቅ አድርጎናል። እነሱም ጋር የተወሰነ clarification እንዲኖራቸው አድርጓል። እሱን መድረክ በመፍጠር አንጻር ጥሩ ነበረ ማለት ነው። በተጨማሪ ጤና ባለሙያዎች በየቦታው ለየብቻቸው ነው እንቅስቃሴዎቹን የሚያደርጉት። በየሆስፒታሉ፣ በየ regional የክልል ጤና ቢሮዎች ጥያቄዎች ሊቀርቡ ይችላሉ። ግን እነዚህ ሰላማዊ ሰልፎች ጤና ባለሙያን በህብረት አንድ ላይ ጥያቄ እንዲያቀርብ፣ ተመሳሳይ ድምጽ ስላለው ተመሳሳይ ድምጹን ይዞ ወደሚመለከተው አካል ጥያቄዎቹን እንዲያቀርብ ህብረት እንዲኖረው መሰረት ጥሎልናል ብለን እናስባለን። ከዛ ውጭ ግን in detail ከጤና ጥበቃ ሚኒስቴር የተሰጠ መግለጫም አለ። ጠቅላይ ሚኒስትሩም በውይይት ጊዜ የሰጡን አቅጣጫ አለ። ስለዚህ እነሱ እንደ መነሻ ጥሩ ጥሩ ተስፋዎች አላቸው። ነገር ግን የምንጠብቀውን ያክል ወይም ደግሞ ጤና ዘርፉ፣ የጤና ሴክተሩ አሁን ካለበት በጣም ታች ላይ ያለ የውጤት ወይም የአሰራር ለማውጣት እጅግ በጣም ብዙ መንገዶችን ይጠይቃል። ብዙ ጥያቄዎቻችንም አልተመለሱም። አሁን መንግስትም ከጤና ጥበቃም በየክልሉ ያሉትም ጤና ቢሮዎች እያደረጉ ያሉት እኛ የምናስበው ጥያቄዎቹ እንደተመለሱ በማድረግ፣ ምክንያቱም ውይይቶች ተደርገዋል፣ ሰላማዊ ሰልፎች ተደርገዋል፣ ልኡኮች ወደ የቦታው ተልከው እያጣራን ነው የሚል አይነት መግለጫ ተሰጥቶናል። እሱ ማለት መልሱ መመለስ እንደሆነ አይነት ብዥታ እንዲፈጠር እየተደረገ ነው። እኛ ግን መሰረታዊ ጥያቄዎቻችን አሁንም አልተፈቱም። እንደ accomplishment የምወስደው ነገር ምንድን ነው? ጤና ባለሙያው አንድ ላይ እንደሆነ ህብረት እንዲኖረን እድል ፈጥሮልናል። ህብረተሰቡ ጋር ያሉት የአስተዳደራዊ ችግሮች፣ service ስንሰጥ ያለው ቅሬታው ቅድም ዶክተር እንዳለው እኛ ጋር ነው reflect የሚደረገው። ሐኪሟ ጥሩ ስላልሆነች ነው ወይ ፋርማሲ ባለሙያው መድኃኒቱን ስለደበቀው፣ እንደዚህ አይነት attitude ውስጥ የሚገቡ ታካሚዎች አሉን። ግን service ኡ equipment ኡ ስለሌለን ነው ያንን ማድረግ ያልቻልነው የሚለውን ነገር በትንሹም ቢሆን ህብረተሰቡ ጋር awareness ፈጥረናል። So መነሻው እሱ ነው የሚሆነው። ህብረተሰቡ እንዲያግዘን ስለምንፈልግ ለህብረተሰቡ ጥሩ መረጃ አቅርበናል ብለን እናስባለን። ግን detail የጠየቅናቸው ጥያቄዎች ይቀሩናል፣ ወደፊትም እንጠይቃለን።
ትልቁ ውጤት ብዬ የማምነው ጤና ጥበቃ A+ ነኝ ብሎ ያቀረባቸው የነበሩት ውጤቶች A+ እንዳልነበሩ ወደ ማህበረሰቡም መንግስትም የሚረዳበት አጋጣሚ ተፈጥሯል። ምንም እንኳን የተነሱ ነገሮች አሁንም ወደ ሐኪሙ ዘንበል ብሎ የተመለሱ ቢመስሉም ውስጥ ውስጡን ግን ጤና ጥበቃ አካባቢ ያልተገለጡ ሊገለጡ የሚገባቸው ስንፍናዎች መኖሩን አመላክቷልና ትልቅ ድል አድርጌ የምቆጥረው ያንን ነው። የማህበረሰቡን በደንብ እየተረዳ መጥቷል ይህንን ነገር። ወደ መንግስት አካባቢም ይሄ ነገር መፈተሽ እንዳለበት መረዳት ላይ እየተደረሰ ነው ብዬ አምናለሁ። ብዙ አመታትን የዘለቀ ሂደት ስለሆነ ማለት ነው። እና አንደኛው ነገር ያ ነው። ሁለተኛው ነገር ያው በዚህ ውስጥ አካትቼ የተናገርኩት ማህበረሰቡም ትንሽ መረዳት ላይ እየደረሰ ነው። በአብዛኛው ማህበረሰቡ ያልተገባ ጊዜ ላይ ያነሳነው ጥያቄ፣ በስግብግብነት ያነሳነው ጥያቄ እንደሆነ አድርጎ ነው የሚያስበው። በተለይም ሐኪም ብዙ የሚከፈለው ሰው ስለሆነ ሌላው ማህበረሰብም እየኖረው ነው እና በዚህ ሰዓት አይነት አይነት ጥያቄዎች አሉ፣ እንረዳለን። በዚህ ሰዓት የሀገራችን ፖለቲካ ትንሽ መታከም የሚፈልግበት ሰዓት ላይ እንደ አንድ አካል ድምጽ ወይንም ደግሞ noise የሚፈጥረው አካል መሆን አንፈልግም። ነገር ግን ያው በአጋጣሚም ተነስቷልና ማህበረሰቡ ግን እያነሳን ያለነው ጥያቄ ደሞዝን ያንን ብቻ ተንተርሶ ያለ ነገር ሳይሆን ስራ የጤና አሰጣጡ ላይ ምን ያህል ችግር ውስጥ ገብተን እንዳለ እንዲረዳ እየፈለግን ስለሆነ ይሄንን ከመፍጠር አኳያ ውጤቶች መታየት ጀምረዋል። ይሄ ግን ጅማሮ ነው።
መልካም። ከጠቅላይ ሚኒስትር ዶክተር አብይ ጋር ቆይታ አድርጋችሁ ነበር እና የውይይታችሁ ምን ይመስል ነበር? ቆይታችሁ ምን ይመስል ነበር? እስኪ።
መልካም፣ እንግዲህ ከክቡር ጠቅላይ ሚኒስትሩ ጋር በተጠራው ስብሰባ አንዳንድ ተሳታፊ የመገኘት እድል አግኝቼ ነበርና ተሳትፌ ነበረ። እንግዲህ ቅድም ለመግለጽ እንደሞከርኩት ጤና ባለሙያው ያለበትን ችግር ወደ ጤና ወደ ክቡር ጠቅላይ ሚኒስትሩ የማቅረብ እቅድ ይዞ ተነሳ። ነገር ግን ጤና ጥበቃ ይህንን አመቻቸ። ለዛ ያው ላመሰግነው እወዳለሁ ጤና ጥበቃን። ጠቅላይ ሚኒስትሩም ያው በተለይም በአሁኑ ሰዓት እጅግ busy የሆነ schedule እንዳላቸው እናምናለን እና ያንን አልፈው ለማናገር እኛን መፍቀዳቸው፣ ማመቻቸታቸው ሊመሰገኑ እንደሚገባ መናገር እፈልጋለሁኝ። በዛ ውስጥ ያው በጎም አንዳንድ ሊሻሻሉ የሚገባቸው ነገሮችም እንዳሉ ግን ጠቁሜ ማለፍ እፈልጋለሁኝ። እና የመጀመሪያው ተሳታፊዎች ይሄ ሁኔታው የተመቻቸበት ሁኔታ ራሱ ትንሽ ጤናማነት የሚጎለው ነው ብዬ አምናለሁኝ። እንዴት የሚለው ነገር አንደኛ አንዳንዴ ጥያቄዎች በተገቢ መንገድ መቅረብ አለባቸው። 3000 ሰው አንድ አዳራሽ ውስጥ መሰብሰብ ስለተቻለ ጥያቄዎች በደንብ ይነካሉ የሚል እምነት የለኝም። ሁለተኛ ጠያቂዎችም ደግሞ ነገሩን በደንብ መጠየቅ የሚችሉ አካላት መሆን ቢችሉ ጥሩ ነው። ለሁሉ እድል መሰጠቱ በጎ ነው፣ ግን 3000 ሰው ሲሆን አስቸጋሪ ነው እና ከመጀመሪያው እየጮህን ነበር። እንግዲህ ይሄ ሁኔታ ከተመቻቸ ጥሩ ነው። ችግሮች ካሉ በውይይቶች መፈታት እንዳለበት አሁንም እናምናለን። እንግዲህ ለዘመናት የቆየው የድንጋይ ወይንም ደግሞ violent ነገሮች መጥፋት እንዳለባቸው እናምናለን እና እኛ በሰላማዊ መንገድ ጥያቄዎቻችን ማቅረብ እናምናለን። መመቻቸቱን አምነን ተሳታፊ የተመረጠበት ሁኔታ ግን ጥርጣሬ ውስጥ የሚከት ነበረ። ይሄም ጥያቄዎቻችን defuse ለማድረግ still ፍላጎት መኖሩን ከጤና ጥበቃ አካባቢ የተረዳንበት ነበረ። አሁንም ዝግጅት ያለመኖሩን ጥያቄዎችን ይሄን እንዲህ በማድረግ ጥያቄውን defuse አድርጎ አሳንሶ የማለፉን መንገድ መፈለግ መጀመሩና ይህንን ደግሞ concern ኣችንን ለእነሱ ስናቀርብላቸው ነበር። ቀጥታም ለጤና ጥበቃ ያደረስንበት ሁኔታ አለ። ከገባን በኋላ ጥያቄዎች ወደ 17 ጥያቄዎች ናቸው የቀረቡት። ጥሩ አንዳንድ ግለሰብ ተኮር የሆኑ ጥያቄዎች አሉ። አንዳንድ ስርዓት የሚነካኩ ጥያቄዎች አሉ። እንግዲህ ጠቅላይ ሚኒስትሩ አገራዊ ጉዳዮችን በመዳሰስ እና ወደ እያንዳንዱ ጥያቄ ለመግባት የሞከሩትና የጠቅላይ ሚኒስትሩን አመላለስ እኔ በሁለት መንገድ ነው የምመለከተው። አንደኛ ልክ መጀመሪያ ነው ከአመራረጥ ጀምሮ ችግር እንዳለ ሁሉ ጠቅላይ ሚኒስትሩ ምናልባት እጅግ ያነሰ ጊዜ ስላላቸው ሊሆን ይችላል፣ ስላለው ጥያቄ ስለ ድባቡ ደርሷ የሆነ የደረሳቸው መረጃ መኖሩን ያም ምናልባት እኛን ትክክል ያልሆነ መረጃ ደርሷቸው ሊሆን ይችላል የሚል ጥርጣሬ አለን። ከአንድ አካል ብቻ የሰሙት ይመስለናል እንጂ ወርደው ከባለሙያ መስማት የሚችሉበትን እድል የፈጠሩ አይመስለንም እና አንዳንድ ያንን ሊያንጸባርቁ የሚችሉ ሁኔታዎችን መረዳት ችለናል። ሀገራዊ ሁኔታዎች እንዳሉ ሆነው sacrificial service ወይም አንድ ሰው ራሱን በመሰጠት ማገልገል እንዳለበት በማስገንዘብ የመለሷቸው ምላሾች አሉ። እንደ አንድ ጠቅላይ ሚኒስትር ሀገር እንደሚመራ ሰው ተገቢ መልሶች ናቸው ብዬ አምናለሁ። የሰው ልጅ ከገንዘብ በላይ ሆኖ ሀገሩን፣ ህብረተሰቡን ሊያገለግል እንዲችል መስበክ ማስተማር ጥሩ ነገር ነው ብዬ አስባለሁ። በእርግጥ ይሄ ለሁሉ የሚሳካ ነው ብዬ ግን አላምንም። ከዛ ውጪ ጤና መንግስት ጥያቄያችን ሁለት ጋ ነው። አንደኛው መንግስት ጋር ነው። መንግስት ለጤናው ሴክተር የሚገባውን ትኩረት ሰጥቷል ወይ? ሁለተኛ ጤና ሴክተሩን የሚመራው አካል ነው። ጤና ሴክተሩ በሚገባው እየመራው ነው የሚለው ማለት ነው። ወደ ጠቅላይ ሚኒስትሩ ስንሄድ መንግስት የሚገባውን ትኩረት ሰጥቷል ወይ የሚለውን ነገር ከሳቸው በተረዳሁት ምንም እንኳን ጊዜው አጭር ቢሆንም በስልጣን ላይ የቆዩበት ጊዜ ትኩረት ግን መስጠታቸው መረዳት ችያለሁ። ማሳያዎች አሉ ከምላሾቻቸው። አንደኛ ለጤና ሴክተሩ ተጠባባቂ ገንዘብ የሚመደበው አመታዊ በጀት 30 ሚሊዮን US ዶላር ነው። ዶክተር አብይ ወደ ስልጣን ከመጡ በኋላ ወደ 40 አይደለም ያሳደጉት፣ ወደ 50 አይደለም፣ ወደ 130 ነው ያደገው። 130 ሚሊዮን ዶላር ተመድቦ ነበር ባሳለፍነው አመት ማለት ነው። ይህን አናውቀውም። ይህንን እዛ የሰማነው ነገር ነው። ሁለተኛ ነገር አዲስ አበባ ላይ አብዛኞቹ ሆስፒታሎች በኃይለሥላሴ ዘመን የተገነቡ ናቸው። ትልቁን ጥቁር አንበሳ ብንወስድ እንደዛ ነው። ጳውሎስን ብንወስድ እንደዛ ነው። የካቲት፣ ምኒልክ፣ ዘውዲቱ እያልን ብንደረድራቸው ከጥሩነሽ ቤጂንግ ውጪ በቅርብ የተሰራ ትልቅ ሆስፒታል የለም። እንደ ሀገሪቱን ብንወስድ ሐዋሳና አይደር ሆስፒታል በመቀሌ ያለውና በሐዋሳ ልክ ከደርግ ወደ ኢህአዴግ ሲገቡ የተገነቡ ሆስፒታሎች ናቸው። ከዛ ውጪ በባህር ዳር ጥበበ ጊዮን ሆስፒታልና እንደዚሁ በጅማ ሪፈራል ሆስፒታል በቅርብ የተገነቡ ሆስፒታሎች አሉ። ከዛ ውጪ ይሄ ነው የሚባል ሀገሪቱ ውስጥ ትልቅ ሆስፒታል መገንባት አልተቻለም እና ይሄ ጤና ጥበቃ ሊያፍርበት የሚገባ ጉዳይ ነው። አንድ መናገር የምንፈልገው ነገር ያንን ነው።
ነገር ግን ስድስት ሆስፒታሎች በአዲስ አበባ በውጭ ኃይል ከውጭ መንግስታት ጋር በመናበብ እንዲገነቡ ሀሳብ ማምጣታቸውና ያ ጅማሮ መጀመሩ በእርግጥ information ኑ ቀድሞም ነበረን፣ አንድ ጥሩ ጅማሮ ነው። ቢያንስ ብዙዎች ወደ 8 ቢሊዮን ብር ከኢትዮጵያ ወደ ውጭ ይፈሳል ለሕክምና ሰዎች ወደ ህንድ፣ ወደ ታይላንድ በመሳሰሉ ሀገሮች ስለሚሄዱ ማለት ነው። እና ያንን ሊያስቀርብ የሚችል ሁለተኛው ነጥብ ያን ነው። ሶስተኛ በአቅርቦቱ ደረጃም ወደ ስድስት pharmaceutical company ወደ ስራ እንዲገቡ እየተደረገ መሆኑን በዛ አጋጣሚ እየሰማንበት ሁኔታ ነው። እና ይሄ እንግዲህ ከመንግስት አካባቢ ያለው ትኩረት ጊዜዎች አስቸጋሪ ቢሆንም ያነሰ እንዳልነበር፣ እንደውም የተወሰነ ጨምሮ ጤና ጥበቃ ግን ድሮ በነበረበት መቀመጡን መቆየቱን ወደ ሪፎርም አለመግባቱን ነው መረዳት የቻልኩትና ከዚህ አንጻር ስመለከተው ትኩረት ተሰጥቷል። እንደዛም ሆኖ ግን ሁሉ ትኩረት ተሰጥቷል ማለት አይቻልም። እንግዲህ ለጤና ሴክተሩ የሚውለው ገንዘብ በሁለት ምንጭ በሶስት ምንጭ ይመጣል። በዋናነት አንደኛው pocket money ወይንም ደግሞ ከታካሚዎች የሚመጣው ነው። ሁለተኛ በ donation ወይንም በእርዳታ የሚመጣው ነው። ሶስተኛ ደግሞ ከ government የሚመጣ ነው። ከ government እኛ ሀገር 15.6 ነበረ። አሁን ባለው የቅርብ መረጃ 30% ደርሷል። ከውጭ የነበረው 60 ወደ 49.9 ወርዷል። አብዛኛው ወደ 30 33% አካባቢ ደግሞ ከ pocket ወይም ከታካሚዎች ኪስ የሚወጣ ገንዘብ ነው። እና ይህን እንግዲህ መንግስት ወደ አራት እንደ WHO criteria 6% ከ GDP መመደብ አለበት ለጤናው። እኛ ሀገር ግን ከ4% ያነሰ ነው የሚመደበው። ስለዚህ አሁንም እዛ ማስገንዘብ መውጣት ሲፈለግ ነው መንግስት WHO በሚያስቀምጠው 6% ወይም GGA የሚውሉት አለ በኢኮኖሚክሱና በአቡጃ declaration መሰረት 15 percent ኡ ለጤና መዋል መቻል አለበት። ይህን ቃል ተግባብተዋል በአቡጃ declaration። ስለዚህ መንግስት ይህንን መዋል አለበት። ይህ ቀጥታ ወደ መንግስት የሚሄድ ነው እና ለጤና የሚመደበው ገንዘብ ላይ ይሄ ማለት ለ service ኡን improve ለማድረግ አቅርቦቱንም improve ለማድረግ ነው እና መንግስት ያንን ማድረግ እንዳለበት ግን ተናግረን የወጣ ነው። ከዛ ውጭ አንዳንድ የቃላት ግድፈቶች እንደነበሩ ይሰማኛል። ይሄን ያው ጤና ጥበቃ still ካደረገው ነገር አንጻር ነው የምመለከተው።
መልካም፣ እስኪ እናጠቃለውና ወደፊት እነዚህ ጥያቄዎች ምናልባትም ጥያቄዎች የማይመለሱ ከሆነ አሊያም ደግሞ በእንዲህ አይነት ሁኔታ እየተንከባለሉ የሚሄዱ ከሆነ ምን ለማድረግ ነው ያሰባችሁት?
ሁሌም ቢሆን የሕክምና ባለሙያዎች አጠቃላይ የጤና ባለሙያዎች ጥያቄ ሰላማዊ ጥያቄ ነው። ምንም አይነት political issue የለንም። የ ethnic ክፍፍል የለንም። ሌላ አይነት አጀንዳ አይኖረንም። የምናነሳው ጤና ዘርፉ ይሻሻልልን፣ የምንሰጠው service ጥሩ እንዲሆን ይደረግልን፣ የምንጠይቃቸው ጥያቄዎች በሰላማዊ መልኩ ይፈቱልን ነው። ስለዚህ ይሄን አጀንዳ እስኪመለስልን ድረስ ሰላማዊ በሆነ መልኩ ህብረተሰባችንን እያገለገልን በምንችለው መልኩ ጥያቄዎቻችንን እናቀርባለን። ስለዚህ ሁሌም ቢሆን የሚታሰበው ህብረተሰቡ እንዲያውቅልን የምንፈልገው ነገር የተለየ አጀንዳ የለንም። ሌላ አጀንዳ ያለው አካል ካለ እኛ ከምንጠይቀው pure የሆነ የሕክምና ባለሙያዎች ከሚጠይቁት ጥያቄዎች ውጭ እንደሆነ ህብረተሰቡ እንዲያውቅ እንፈልጋለን። መንግስትም በዚህ አጋጣሚ እንዲረዳ እንፈልጋለን። ስለዚህ ይህንን ለማድረግ ሰላማዊ በሆነ መልኩ በውይይትም ቢሆን መድረኮች ከተዘጋጁልን በመድረኮች ማቅረባችንን እንቀጥላለን። በተለያዩ ሚዲያዎች አሁንም ጥያቄዎቻችንን address ለማድረግ እንሞክራለን። አጠቃላይ የሕክምና ጤና ባለሙያዎችም ተሰብስበን ጥያቄዎቻችንን በሰላማዊ በሆነ መልኩ የምናቀርብበትን መድረኮች እያመቻቸን እንሄዳለን ማለት ነው።
እንግዲህ በቀጣይነት ያው እኛ ችግሮቿንም እንዲፈቱ እንፈልጋለን። ያንን በሰላማዊ መንገድ መቀጠል ነው። እሷ ያለችውን ለማጠናከር ያህል ይሄ የኢትዮጵያ ሐኪሞች ህብረት ያው ይህንን ጥያቄ ወጥ በሆነ መንገድ ለማቅረብ የተመሰረተ ነው እና ምንም political motivation የለንም። ምናልባት በስብሰባውም ላይ political motivation ያለው አይነት ተደርጎ ከጠቅላይ ሚኒስትሩም ቀርቧል። ይህ ቃል ከየት መነጨ፣ እንዴት መነጨ የሚለውን ነገር ነው የምናየው። በዛ ውስጥ ምንም አይነት political motivation የለውም። ይሄ ነገር ሲነሳ ከተነሳ በኋላ በእርግጥ እያየነው ነው። የተለያየ የፖለቲካ interest ያላቸው አካላት ሊገቡበት እየሞከሩ ነው። አሳልፈን አንሰጠውም እኛ። ይሄ purely professional questions, not politics። ይሄ like አፋር ያለው ጠይቆ ሶማሌ ላይ ያለው የሚተውበት ጥያቄ አይደለም። ሴክተሩ ተመቷል፣ ወድቋል ነው እና መንግስትም ማህበረሰቡም ማንም እንዲረዳ የምንፈልገው ያንን ነው እና ከዛ አንጻር purely professional የሆነ ጥያቄ ነው። መንግስትም በዛ ደረጃ ተረድቶት purely professional የሆነውን ጥያቄ professional በሆነ መንገድ እንዲመልሰው ነው የምንፈልገው። እኛም የምንጠቁመው ጥያቄ በጣም ዋነኛ ችግሮች አንደኛው የ leadership ችግር ነው ብለን ነው የምናምነው። ይሄን ሁሉ ችግሮች ይዤ የመጣውና ጤና ጥበቃ ውስጥ የመጀመሪያው ችግሩን ማመን ነው።
ችግሩን እያመነ አይደለም። ብዙ እንትኖችም አሁን ሁለት መልክ አላቸው የሚመለሱ መልሶች። አንደኛው denial ነው፣ የመካድ አይነት አመላለስ ነው ያለው። ሁለተኛው defense ነው፣ የመከላከል ነገር ነው ያለው እና ከዚህ መውጣት አለበት። ችግር አለ። ችግር ካለ ደግሞ accept ማድረግ ነው መጀመር ያለበት። በማመን የማይጀምረው ከሆነ የትም መድረስ አይችልም። የጤና ባለሙያው ከአሁን በኋላ የእሱን ድካም ተሸክሞለት መሄድ አይችልም። ሰው የመጀመሪያውን የምናስተላልፈው መልእክት ማመን መቻል አለበት። ሁለተኛው መልእክት ይሄ አስተዳደሩ መቀየር መቻል አለበት። ወደ የጥገና አይነት ስራዎች አይደለም መሰራት ያለበት። Lead ማድረግ ያልቻለ አካል እንዳለ ይሰማናል። ይሄ ከላይ እስከታች ቅድም እንደነገርኩ እታች በፖለቲካ ሹመት ይህ መንግስት ሊያስብበት ይገባል። ይሄ ሙያ ነው። በዛ መልክ የሰለጠነ የሚያውቀው ሰው ነው መምራት ያለበት። ከላይም ሲሆን ደግሞ ይሄ የሆነ ሰንሰለት አለና ያ ሰንሰለት መሰበር አለበት ብለን ነው የምናምነው። እና ሁለተኛው ነገር ያ ነው። ሶስተኛ ለጤና የሚውለው ገንዘብ ከመንግስት አኳያ እየጨመረ መሄድ መቻል አለበት። በጥገኝነትም መሄድ አንችልም። የኢትዮጵያ health system fragile ነው ይባላል። በቀላሉ የሚፈረካከስ ነው። ምክንያቱም 60% በውጭ እርዳታ የተደገፈ፣ ያ ሲወጣ ምን ሊሆን እንደሚችል መገመት ይቻላል። ስለዚህ ከመንግስት አንጻር ያንን ነገር ነው የምናየው። አራተኛ ሁሉ ነገር የሚካሄዱት የጤና ፖሊሲ ስርዓቱም ጭምር ሀገራዊ ሁኔታዎችን ያማከለ መሆን አለበት። ዝም ብሎ ከውጭ በመቀዳት የሚመጣ ውጤታማ መሆን ይችላል ብለን አናምንም እና በ research ም ያለማመን ነገር አለ እንደ ሀገራችንና ስለዚህ እኛ በተቻለ መጠን ሰላማዊ የሆነ አይነት ጥያቄ ነው እየጠየቅን ያለ ነው። ከሴክተሩ እየመጣ ያለው ሰላማዊ የሆነ አመላለስ አይደለም። የማሳነስ፣ ተደብቆ የማለፍ ድሮ የተለመደውን ነገር ነውና ከዚህ ወጥቶ practical የሆኑ ጥያቄዎችን እንዳልኩ leadership ሌላኛውም አሁን እንደ ጤና ጥበቃ structure ኡ መቀየር አለበት የሚል ጥቆማ ነው ያለኝ። እነሱ ማመን ያለባቸው ምክንያቱም ራሳቸውን ደብቆ ነበር። በቅድመ መከላከል በሚለው ስም የ curative ን system ኡ እንዳለ ረስተውት ነበር እንዳለ ማለት ነው። ታካሚዎቻችን 2 ዓመት ይቀጠላል። እኔ አሁን በካንሰር ነው የምሰራው እና አንድ ታካሚ ሲመጣ አንድ ጨረር ታገኛለህ ስትለው 14 ወር 16 ወር ነው የምንቀጥረው። ካንሰር ከጊዜ ጋር ነው የምትሮጠው። መጥቶ ማዋል ማሳደር የለብም። ብዙ ጊዜ አሳልፎ ነው የመጣው። 16 ወር ነው የምጠብቀው ስትለው ሞት እያልከው ነው። ያችን እንኳን ቀን ያችን ቀጠሮ እንደዚህ ለማለት እንኳን ብዙ ነገሮችን አልፎ ነው የሚመጣው። ከመተማ ነው የሚመጣው፣ ከአዲግራት ነው የሚመጣው፣ ከድሬዳዋ ነው የሚመጣው። ይሄ ምንድን ያመጣል? የመዋቅራዊ ለውጥ መምጣት እንዳለበት ቅድመ መከላከሉንም የሚያገናዝብ ራሱን የቻለ አንድ መዋቅር፣ የ curative system ኡንም የሚያገናዝብ አንድ መዋቅር ያስፈልገዋል። እኛ ሰላማዊ በሆነ መንገድ እንጠይቃለን። ያንን እየተረዱ ይህን እንግዲህ እየተመለሰ የማይሄድ ከሆነ መንግስት ጥሩ ያልሆኑ ነገሮች ሊመጡ እንደሚችሉ ከወዲሁ መገንዘብ አለበት የሚል መልእክት አለኝ።
እሺ፣ እንግዶቼ ዶክተር ጅልቻ ድርቢ በአዲስ አበባ ዩኒቨርሲቲ የሕክምና ጤና ሳይንስ ኮሌጅ የሶስተኛ ዓመት የስነ ካንሰር specialization ተማሪ፣ እንዲሁም ዶክተር ሰላማዊት እሸቱ በፌዴራል ፖሊስ ሆስፒታል ጠቅላላ ሐኪም ለነበረን ጊዜ እጅግ አመሰግናለሁ። ክቡራን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ወቅታዊ ጉዳዮችን እያነሳን ከዚህ ከስቱዲዮ ውይይት ያደረግንበት ቆይታችን ይህን ይመስል ነበር። ዝግጅቶቻችን አስራት ሚዲያ ሀውስ በሚለው የፌስቡክ ገጻችን፣ በተለይ ከ69 ሺህ በላይ like ባለው የፌስቡክ ገጻችን እንዲሁም ደግሞ በዩቲዩብ አማራጭ ቻናላችን ልትከታተሉ ትችላላችሁ። በረከት የሺዋስ ነበርኩ። በያላችሁበት መልካም ጊዜ።